ብሔር ላይ መመስረት የለባቸውም የሚለው ያ የፌዴራሊስት ኃይል አይደለም፣ የአህዳዊ ኃይል ነው።
በስም ልክ ኢህአዴግ እንደሚለው አህዳዊ ኃይል ብለን ነው መጥራት የምንችለው ወይስ ሌላ?
ምን እንበለው?
ማለት ፌዴራሊዝምን በትክክል ካልተቀበለ አህዳዊነት በልሙጥነት ወይም በአንድ አይነትነት የሚመሰል ነው እና ፌዴራሊዝም እርስዎ በነገሩኝ በሁለቱ ምክንያቶች ግን
ደርግ ምን ነበረ?
እኔ ፓርቲ ነው ብዬ ነው የምጠራው። ምሳሌ እንደ ጋዜጠኛ
ደርግ ስርዓቱ፣ የደርግ ስርዓት አህዳዊ ስርዓት ነበር። የኃይለ ሥላሴ ስርዓት አህዳዊ ስርዓት ነበር። ስለዚህ ወደዛ አይነት አስተዳደራዊ መዋቅር መመለስ የሚፈልግ ኃይል ሌላ ስም አውጥቶ እስካልመጣ ድረስ አህዳዊ ነው የምንለው።
ስለዚህ የእናንተ የፖለቲካ ትግል በአህዳዊነትና በፌዴራሊዝም መካከል ያለ ነው ወይስ በፌዴራሊስት ኃይሎች መካከልም ያለ ነው?
በሁሉም መልኩ ሊኖር ይችላል። ለምሳሌ የምንታገለው ቅድም እንዳልኩ ዲሞክራሲያዊ ስርዓት እንዲሰፍን እንፈልጋለን። የሰብአዊ መብት እንዲከበር እንፈልጋለን። የኢኮኖሚ ፍትሐዊነት እንዲመጣ እንፈልጋለን። የሰብአዊ መብት የሚጨቁን ፖሊስ እንታገለዋለን። ያ ፖሊስ ፌዴራሊስት ሊሆን ይችላል፣ ግን የሚጨቁን ከሆነ ትታገለዋለህ። ስለዚህ በሁሉም መካከል ይካሄዳል።
መልካም። የኦሮሞ ፖለቲካ በትክክል ምንድን ነው የሚፈልገው? ማለት ምሳሌ አሁን የአማራ ሕዝብ ከኢትዮጵያ ይህን ነው የምፈልገው ወይም ደግሞ የትግራይ ሕዝብ ይህን ነው የምፈልገው ብሎ ሊል ይችላል። የትግራይ ፖለቲከኛ ከኢትዮጵያ የምፈልገው አይ፣ እኔ ያለውን አላውቅም፣ ግን ሊል ይችላል ነው።
ምንድን ነው ያለው? ንገረኝ።
ኦሮሞ ከኢትዮጵያ የሚፈልገው፣ ምሳሌ የኦሮሞ ፖለቲከኞች ከኢትዮጵያ የሚፈልጉት ነገር በትክክል ይሄ ነው ወይ ጥቅማችን ብለው፣ ማለት ጥቅም ስል ቃሉ ያንሳል፣ interest የሚለውን ብንወስደው ይሻላልና ምንድን ነው ብለው ያስባሉ እርስዎ?
ቅድም እኮ አስቀመጥኩልህ። የኦሮሞ ህዝብ ጥያቄ ሶስት የነጻነት ጥያቄ ነው። በነዛ ነጻነት ጥያቄ ሶስት ወሳኝ ጉዳዮች አሉ። በማንነቱ መከበር ይፈልጋል። ማንነቱ ስንል ቋንቋው እንዲከበርለት እንዲያድግ ይፈልጋል። ታሪኩ እንዲነገርለት እንዲያድግ፣ በሀገር ታሪክ ውስጥ እንዲካተትለት ይፈልጋል። ባህሉ እንዲያድግ እንዲጎለበት ይፈልጋል። ይሄ የማንነት ጥያቄ ነው። ሁለተኛ በቀዬው ላይ ብዝበዛ፣ ዘረፋ እንዲቆም ይፈልጋል። በቀዬው ንብረት ላይ ባለቤትነቱን ማረጋገጥ ይፈልጋል። ከድህነት ራሱን ማላቀቅ ይፈልጋል። ሶስተኛው በሚሾሙለት ከላይ በሚላኩለት ሳይሆን ራሱ በመረጣቸው ይሆኑኛል፣ ይበጁኛል፣ ሊያስተዳድሩኝ ይችላሉ፣ ተአማኒ ናቸው፣ እውቀት አላቸው ብሎ የሚያስባቸውን መርጦ በዛ መተዳደር ይፈልጋል። እነዚያ የተመረጡ በሚያስተዳድሩት ህግና ህግጋት መተዳደር ይፈልጋል። ይሄ የኦሮሞ ህዝብ የሚፈልገው ነው። ይሄ የትግራይ ህዝብ የሚፈልገው ነው ብዬ ነው የማስበው። ይሄ የአማራ ህዝብ የሚፈልገው ነው ብዬ ነው የማስበው። ይሄ ነው የኦሮሞ ህዝብ የሚፈልገው።
ሌላ የሚነሳው የተቃርኖ ነው። ማለት የኦሮሞ ፖለቲካ በተቃርኖ ተሞልቷል ብለው የሚያነሱ ፖለቲከኞች ወይም ደግሞ የፖለቲካ ሀሳብ የሚያነሱ ሰዎች አሉ። ምን ለማለት ነው? ጥያቄን ግልጽ ላድርግልዎትና ምሳሌ በአጼ ምኒልክ ወይም ደግሞ በአህዳዊ ስርዓት ዘመን በደል ደርሶብናል የሚል አለ። ምሳሌ ጡት ተቆርጧል ወይም ደግሞ ሌሎች ግድያዎች ተፈጽመዋል የሚል አለ እና በተመሳሳይ እነዚህ ነገሮች አሁን በሀገሪቱ ውስጥ ሲፈጸሙ ደግሞ ይታያል። በሌላ በኩል ደግሞ በደልን በሐውልት ማሸከም፣ ምሳሌ ለአኖሌ ለተባለው ጥቃት ሐውልት ይቆምለታል። ከዛስ አሁን ለሚደርሱ ጥቃቶችስ ሐውልት ማቆም ይቻላል ወይ የሚል ጥያቄዎች ይነሱበታል። ይሄ የተቃርኖ ጉዳይ እንዴት ነው የሚያዩት እርስዎ?
እዚህ ግራዚያኒ ላይ ቦምብ ሲወረወር ማአት ሰው ተገደላል። እዚህ ከተማ ላይ እዚህ ሐውልት አለን የለንም? ለሱ
አለን።
አኖሌ ላይ ሰው ተጨፈጨፈ፣ ሐውልት አለ። ምንድነው ችግሩ?
እያልኩ ያለሁት አሁን ምሳሌ ኦሮሚያ ውስጥ ለሚደርስ ጥቃት በተመሳሳይ ሐውልት በማቆም መመለስ ይቻላል ወይ?
Absolutely። ለተገደሉ፣ ለተረሸኑ፣ ላለቁ ሰዎች ሐውልት ማቆም በጣም አስፈላጊ ነው። የምናደርገው ለምንድን ነው? እነሱ ተመልሰው እንዲያመሰግኑ አይደለም። ተመልሰው ህይወት ዘርተው እንዲሄዱ አይደለም። እንዳንደግመው ነው። አንድ ጊዜ ተማሪ እያለሁ research ለመስራት ወደ Europe ሄጄ ነበር ከአስተማሪ ጋር። ጣሊያንና ጀርመንን አየን። ጀርመን ውስጥ ናዚዎች ላደረጉት ለ even አምስት ሰው ለሞተበት memorial ማስታወሻ ይገነባል ተቀምጧል። እዚህ አካባቢ ላይ ናዚዎች ይህን ያህል ሰው ገደሉ የሚል በየከተማው ላይ ይቀመጣል። አምስት ሰው ራሱ ለሞተበት። ጣሊያን ውስጥ ወደ 3000 ምናምን አንድ ቦታ ፋሽስቶች ለገደሉታቸው ሰዎች ምንም ነገር የለም። ሄደን ስናየው ጀርመን ውስጥ ሰው በጣም conscious ነው። ያ አምባገነናዊ ስርዓት ለፈጸመው፣ ያ የናዚዎች ስርዓት ለፈጸመው ወንጀል ሰው በጣም በጣም sensitive ነው። ያ እንዳይፈጸም እንደዛ አይነት አመለካከት ሲመጣ ይታገለዋል። እዚህ 3000 ምናምን ሰው የሞተበት የጣሊያን ከተማ ውስጥ ሰው መሞቱ በሙሉ ተረስቶ ሙሶሎኒ እንደገና እንደ ጀግና የሚወደስበት ከተማ ነው። ስለዚህ ትላንት ይሙት፣ ዛሬ ይሙት፣ ኦሮሚያ ውስጥ ይሙት፣ አማራ ውስጥ ይሙት፣ ትግራይ ውስጥ ይሙት፣ የትም ይሙት፣ በደርግ ይገደል፣ በጣሊያኖች ይገደል፣ በምኒልክ ይገደል፣ በማንም ይገደል፣ በኢህአዴግ ይገደል ወይም አሁን ባሉት ሰዎች ይገደል፣ ትውስታዎችን memorial ማስቀመጥ እንዳንደግመው በአእምሯችን ውስጥ በየቀኑ እንድናስታውሰው ያደርገናል። እንደዛ አይነት ወንጀል እንዳይደገም እንድንታገለው፣ ወደዛ አይነት ወንጀል የሚያደርስ አመለካከት እንዳይስፋፋ ይረዳናል። ለዚህ ነው historical memory በጣም አስፈላጊ ሆኖ የምንሄድበት ማለት ነው።
እርስዎ ባሉት መንገድ ትክክል ሊሆን ይችላል። እኛ ሀገር ግን ምሳሌ በጣም ብዙ በደሎች ናቸው የሚፈጸሙት። ለእነዛ ሁሉ በደሎች አሁን ምሳሌ በቅርብ የተፈጸሙትን ብናነሳ በሐረርጌ በሌሎች ቦታዎች በሃይማኖት ግጭትም በፖለቲካ ግጭትም የሚፈጸሙ ጥቃቶች አሉ። እነሱ ተሰልተው የድሮ እንኳን ይቅር ይባል ሐውልት ይቁምላቸው ይዘከሩ ብንል መደበኛ ስራችን ቂምን በሐውልት እያስመሰከሩ ወይም ደግሞ ችግሮችን በዛ ሐውልት እያቆሙ መሄድ አይሆንም ወይ?
ምንድን ነው ችግሩ? መገዳደል ካልሰለቸን ሐውልት ማድረግ እንዴት ነው የሚሰለቸን? እንዳውም እኮ ደጋግመን የምንገዳደለው ለምን እንደሆነ ታውቃለህ? እዚህ ሀገር አሁን ሰው በጣም ያልቃል። በጣም የሚያሳስቡ ነገሮች አሉ። ሰው ይገደላል። ፖሊስ ይመጣና ይሄን ወንጀል ለሰሩት መርምረን እንደርስበታለን ይላል። ሰው ያልቃል፣ ማንም አይናገርም፣ እንደግመዋለን። እንዳንደግመው ከተፈለገ አይምሯችንን ሊቆነጥጥ በሚችለው መልኩ ማስታወስ አለብን። ስለዚህ ለምንድን ነው ሐውልት ብንተክል በየጊዜው? አሁን በጣም የሚገርመው የቀይ ሽብር ሙዚየም አለ እዚህ። በቂ publicity ስላልተሰጠውና ትውልድ እንዲያውቅ ስላልተደረገ ሰዎች መልሰው መንግስቱ ኃይለማርያሙን ሲያሞግሱ ታያለህ። እዚህ ተው፣ ጎጃም ላይ በቀይ ሽብር ጊዜ የደረሰውን ግፍ ታውቀዋለህ። አንድ ሐውልት፣ አንድ memorial አልተደረገላቸውም። ከታች የሚወጣው ትውልድ በምን ውስጥ እንዳለፍን ማወቅ መቻል አለበት። ራሱ እንዳይደግመው ወይም ደግሞ ሌሎች ሲደግሙ ሲንደረደሩ አይቶ እንዳይፈቅድላቸው። ስለዚህ ምንድነው ችግሩ? ማንኛውም ሀገር ላይ ሄደህ ብታየው የቀድሞ ወንጀሎችን በትክክል የሚዘክሩ ሀገሮች ወንጀሎች ቀንሰው ነው የምታየው። በተለይ መንግስት መራሽ ወንጀሎች የቀድሞ አሁን በኢህአዴግ ዘመን የተወሰነ ከዚህ በፊት የነበረው ነው። በኢህአዴግ ዘመን ስንት ወንጀል ተሰርቶ ምንም ነገር ሳናስታውሰው አለፍነው። ያን ወንጀል የሰሩ ሰዎች ዛሬ ስልጣን ላይ ቁጭ ብለው ስለ ህግ ማስከበር ሲናገሩ ታያለህ። ትላንትና ሊሰቀጥጣቸው በሚችለው ደረጃ ብናስታውሰው ኖሮ፣ ሐውልት ብንሰራ ኖሮ፣ documentary ብንሰራ ኖሮ ዛሬ አይናቸውን በጨው አጥበው ባላፈጠጡብን ነበር።
ከስልጣኔ ጋር የሚያያዝ አይደለም ማለት abuse ይደረጋል politically። ምሳሌ ሐውልቱ ሲቆም ለፖለቲካ ንግድ ሊሆን ይችላል እንጂ ታሪኩን ዘክሮ ወይም በዛ ተምሮ ለማለፍ ላይሆን ይችላል እኛ ሀገር ያለው ነገር። ስለዚህ አሁን እርስዎ በሚሉት መንገድ ምሳሌ አንደኛ ለፖለቲካ ግብአት እንዳይሆን በትክክል ያን ቁስል እየነካኩ ለሌላ ፖለቲካ ማገርሻነት እንዳይጠቀሙበት ምን ማድረግ ይቻላል? ሁለተኛ ነገር እርስዎ ምሳሌ አሁን ምርጫ መጥቷል፣ ቢያሸንፉ አሁን በቅርብ ጊዜ ኦሮሚያ ውስጥ ለሞቱ ሰዎች በሙሉ ሐውልት ያቆማሉ ወይ?
በሚገባ ኮሚሽን እናቋቁማለን። በኢህአዴግ ጊዜም በሽግግር ጊዜም የተደረጉ ወንጀሎችን የሚመረምር ገለልተኛ ኮሚሽን እናቋቁማለን። ያ ኮሚሽን መርምሮ በሚደርስበት መደምደሚያ መሰረት ሐውልት መቆም ያለበት ሐውልት ይቆማል። ለፍትህ መቅረብ ያለበት ለፍትህ ይቀርባል። ካሳ ሊከፈል የሚገባው ካሳ ይከፈልለታል። South Africa ያንን ያደረገችው። ማንኛውም successful democracy፣ successful የሆነ ስርዓት የመጣው ወንጀሎች ላይ ዛሬ ዝም ብለን አንድ ፍርድ ቤት ብቻ አንስተን እከሌ እከሌ ማለት አይደለም። አሁንም ቢሆን ተመልሰን ይሄንን handle ማድረግ ግዴታ ነው። አንዱ እነዚህ የሽግግር ሰዎች አበላሹት። አሁን ለምሳሌ የሰላምና ምናምን የሚል ኮሚሽን አቋቁመዋል። አንድ አመት ተኩል ምንም አልሰራም። ትሳቤ የነበረው ግን እንዲህ አይነት ገለልተኛ ምርመራ አድርገው እነሱ በሚያደርጉት ላይ ተመስርቶ ፍትህ ይመጣል። Transitional justice የምንለው ቅድም እንዳልኩ memorial ሊቆምላቸው የሚገባ ይቆማል። ለፍትህ መቅረብ ያለባቸው ለፍትህ ይቀርባሉ። ካሳ የሚያስፈልጋቸው ካሳ ይከፈልላቸዋል።
መልካም። ከዚህ ጋር ተያይዞ ኦሮሚያ ውስጥ ምሳሌ ሶማሌዎቹ ላይ በሶማሌና በኦሮሞ መሀል በተፈጠረ ችግር ብዙ የተፈናቀለ ኦሮሞዎቹም ሶማሌዎቹም ነበሩ እንደምናስታውሰው 2007 8 አካባቢ ወይም 9። ለእነሱ እርስዎ ድምፅ ሲያሰሙ እናያለን ማህበራዊ ሚዲያው ላይም ሌሎችም ቦታዎች ላይ።
ኦሮሚያ ውስጥ ለሚፈናቀሉ ሌሎች የሌላ ብሔር ተወላጅ ለሆኑ ግን ድምፆ በጣም ዝቅተኛ ነው የሚሆነው። ለእነሱም መፈናቀሉ መቆም አለበት ሲሉም አይሰማም። ምናልባት በሌላ መንገድ ብሎ ሊሆን ይችላል በአዳራሽ ስብሰባ። ይሄ እርስዎን ፍትሐዊ ነዎት ያስብለዎታል ወይ?
እኔ የምሰራውን በደንብ አልተከታተልክም ማለት ነው፣ ወይም ደግሞ እኔ የምናገረውን አላዳመጥክም ማለት ነው። እዚህ ሀገር ከመጣሁ ወዲህ አብዛኛው ያደረግኩት ግጭቶች ያሉበት ቦታ ላይ በመሄድ ግጭቶች እንዲቆሙ፣ የተፈናቀሉ ወደ ቦታቸው እንዲመለሱ በተጨባጭ ዝም ብሎ በማውራት ብቻ አይደለም። በሶማሌና በኦሮሞ መካከልም ዝም ብዬ ድምፅ መፈናቀል ይቆም ብቻ አይደለም። በየጎሳ ከድንበር ድንበር አምጥቼ እዚህ ቤት ያስታረቅኩት አብዛኛው። ስለዚህ ከተቻለ መጠን አድርጌዋለሁ። ከዚህ በላይ መስራት ይቻላል? አዎ። ከዚህ በላይ መስራት ይቻል ነበር? አዎ። ለዚህ ብቻ ኦሮሚያ ውስጥ ብቻ አይደለም። ጉሙዞች ሲጨፈጨፉ 400 በአንድ ቦታ ሲቀበሩ ተናግሬያለሁ። ሲዳማዎች ሲጨፈጨፉ ተናግሬያለሁ። አፋርና ሶማሌን ሲያጋጯቸው ተናግሬያለሁ። ቅማንቶች ሲያልቁ ተናግሬያለሁ። ትግራይና አማራ ክልል ድንበር ላይ ሲቆም ይሄ ነገር መቆም አለበት ብያለሁ። የትግራይ ወደ ትግራይ የሚሄደው መንገድ ሲዘጋ መከፈት አለበት ብያለሁ። እስከ አሶሳ ሄጄ ኪማሺ የሚሄደው መንገድ ሲዘጋ ይሄ መንገድ መከፈት አለበት ብዬ መኪና በዛ ላይ ነድተን በእግራችን ሄደንበታል። ስለዚህ በቂ ነው። ከዚህ በላይ መስራት ነበረብኝ? አዎ። ግን ሞክሬያለሁ። አዎ። I think አብዛኛው ፖለቲከኛ የበለጠ ሞክሬያለሁ።
መልካም። በእርግጥ ሲሄዱ የተለያዩ ክልሎች ህዝቦችንም ሲያወያዩ እናውቃለን። ግን ምሳሌ ወለጋ ላይ ለሚወጡ ወይም ደግሞ ሌሎች ዶዶላም ላይ ለሚደርሱ አይነት ችግሮች፣ ሐረርጌ ላይ ለሚፈጸሙ አይነት ችግሮች የሌላ ብሔር ተወላጆች ላይ ግን በትክክል እኔ ሲናገሩ አልሰማሁም። Deny ለማድረግ ፈልጌ አይደለም፣ በትክክል ሲናገሩ አልሰማሁም። በክልሎች ግን ምሳሌ የሶማሌንና የቤሻንጉል የሚሄደውን፣ አፋር፣ ሌሎች ቦታ የሚሄደውን አስታውሳለሁ ፕሮግራሞች ስለተከታተልኳቸው። መፈናቀሉ ትክክል አይደለም ብለው ካሰቡ መንግስት እዚህ ላይ ምን ማድረግ ነበረበት? ምሳሌ ያልተመለሱ አሉ። አሁን ደቡብ ወሎም ውስጥ የሰፈሩ አሉ። ከሶማሌ የወጡ ኦሮሚያዎች አሁንም አንዳንድ ቦታዎች ላይ አሉ፣ በከፍተኛ እርዳታ የሚደረግላቸው። ምን ማድረግ ነበረበት መንግስት?
ወደ 3 ሚሊዮን ሰው ተፈናቅሏል እዚህ ሀገር። ከአማራ ክልል የተፈናቀሉ ማአት ትግራዮች አሉ፣ መመለስ አለባቸው ወደ ቦታው። ከኦሮሚያ የተፈናቀሉ አማራዎች አሉ፣ መመለስ አለባቸው። ከኦሮሚያ የተፈናቀሉ ሶማሌዎች አሉ፣ መመለስ አለባቸው። ከሶማሌ የተፈናቀሉ ኦሮሞዎች አሉ፣ መመለስ አለባቸው። ከሀዊ ዞን የተፈናቀሉ ጉሙዞች አሉ፣ መመለስ መቻል አለባቸው። አዎ፣ ሰው መፈናቀልም መቆም መቻል አለበት። የተፈናቀለው ወደ ቦታው መመለስ አለበት። ሲመለስ ደግሞ በቂ ራሱን መልሶ የሚያቋቁምበትና በቂ protection ሊኖረው ይገባል። እዚህ የመንግስት ሰዎች ሲዋሹ 95% የሚሆነው የተፈናቀለ ህዝብ ወደ ቦታው ተመልሷል አሉ። ውሸት ነው። በሶማሌና በኦሮሚያ ክልል መካከል ሰላም ቢመጣ ራሱ ተፈናቃዮች እስካሁን እንደተፈናቀሉ ነው ያሉት። ከአማራ ክልል የተፈናቀሉ ትግራዮች እስካሁን ትግራይ ነው ያሉት። ስለዚህ መፈናቀል መቆም አለበት። የተፈናቀሉት ደግሞ አስተማማኝ ዋስትና ተሰጥቷቸው ራሳቸው መልሶ የሚያቋቁሙበት። እኔ ለምን እንደሚሰስቱ ነው እንጃ። ብሩን የሚያመጣው ፈረንጅ፣ ከፈረንጅ ተለምኖ ተበድሮ ለሚመጣ ገንዘብ መልሰው ለምን እንደማያቋቁማቸው አይገባኝም።
ፖለቲካዊ ትርፍ የለውም። ከመጀመሪያ ከመፈናቀላቸው ጀምሮ በዚህ አያምኑም። ማለት ምሳሌ በኦሮሚያና በሶማሌ የሆነውን ለፖለቲካ ትርፍ የተደረገ ነው ይላሉ አንዳንድ ሰዎችም ማለት ነው። አጋጣሚ ቦታውንም ሂጄ አይቻለሁ በሰዓቱ። ፖለቲካዊ ሂሳብ አልነበረውም። ለዛ ይሆናል ምናልባት መፈናቀሉ እንዳለ እንደቀጠለ የቀረው ብሎ ማሰብ አይቻልም።
የኦሮሚያና የሶማሌ ክልል ግጭት ህወሓት የሰራው ግጭት ነው። ምንም የሚያከራክር ጉዳይ አይደለም። የህዝብ አመፅ ሲሄድበት distract ማድረግ ስለፈለገ አደረገው። ከዛ በኋላ ግን ያልመለሷቸው lazy ስለሆኑ ነው። ሌላ ምንም
ህወሓት አቶ ለማና ዶክተር አብይ ናቸው ያደረጉት ሲሉ ደግሞ ይሰማል።
ውሸታቸው ነው፣ ስለማውቀው ነው። ይሄ ለእኔ እኮ ህወሓቱም እነ አብይም ሁሉም አንድ ናቸው። They were all ኢህአዴግ ነበሩ። አብረው ህዝብ ላይ ወንጀል ሲሰሩ የነበሩ ነበሩ። ምን የምመርጥበት ምክንያት የለም። የሶማሌና የኦሮሚያን በተጨባጭ ስለማውቀው የህዝቡ አመፅ እየቀጠለ በሄደ ቁጥር distract ማድረግ ስለፈለጉ ይህንን አጦፉ። መጀመሪያ አማራና ኦሮሞ ማጋጨት ሞከሩ፣ አልሰራም። ከዛ ሶማሌና ኦሮሞን አጋጩ። ስለዚህ አሁን ከዛ በኋላ ለምንድን ነው ያላሰፈሯቸው? Lazy ስለሆኑ፣ ሌላ ምንም ነገር አለ ስንፍና ስላላቸው ብቻ እንጂ በተለይ በኦሮሚያና በሶማሌ መካከል ሰላም ፈጥሯል። ምንም ችግር የለውም። ህዝቡን መልሶ በየቦታው ለማስፈር ግን መዋቅራዊ ብቃት ያስፈልጋል። ፖለቲካዊ ቁርጠኝነት ያስፈልጋል። ጊዜውን በየዱርጎ እያባረረ ለስልጠና በየቦታው የሚዞር ካድሬ የብቃትም ከፍተኛ እዚህ ሀገር በነገራችን ላይ በገዢው ፓርቲ ላይ ከፍተኛ የብቃት፣ የ capacity፣ የ intent ብቻ አይደለም፣ የፍላጎት ብቻ አይደለም ያለው ችግር፣ የብቃት የ capacity ከፍተኛ ችግር አለ። ኢህአዴግ እንዳለ በቆርቆሮ ነው የሞላው ስርዓቱን። በአማራ ውስጥም በኦሮሞ ውስጥም በሶማሌ ውስጥም መርጦ ያመጣቸው ሰዎች ለህዝብ ታማኝ ያልሆኑ፣ ትምህርትና እውቀት በበቂ ሁኔታ ስለሌላቸው፣ በራሳቸው መተማመን የሌላቸው፣ ሰርቶ ማሰራት የማይችሉ ግለሰቦች ከመሆናቸው የተነሳ እንጂ ይህን ህዝብ መልሶ ለማስፈር የማያስችል ምንም ችግር የለም። ጉጂና ጌዴኦ መካከል ያለውን ብትወስደው ህዝቡ ሰላም ፈጥሯል። መልሶ ለማቋቋም ግን dedicated የሆነ አመራር፣ dedicated የሆነ ከላይ እስከታች ብቃቱ ያለው፣ ፍላጎቱ ያለው፣ እውቀቱ ያለው አመራር ያስፈልጋል።
የተሻለንን ለውጥ እየመራን ያለ ነው፣ የተሻለን ስለሆነ ነው ለውጡን ያመጣ ነው የሚሉ ናቸው አሁን አብዛኛዎቹ ያሉ አመራሮች። ይሄ ከእርስዎ ንግግር ጋር አይጣረስም?
ምን አዲስ ማን አመጡ? ያው እኮ ናቸው አይደሉም እንዴ?
ቢሆንም እንደ ለውጥ መሪ ነው የተቀበላቸው፣ እርስዎን ጨምሮ እንደ ለውጥ ኃይል ተቀብሏቸው ሲደገፉ ነበሩ።
ቃል ስለገቡ የተሻሉ ከነበሩት ከዛ ውስጥ መምረጥ ስላለብህ የተሻሉ ነበሩ። የነበረው ተስፋ ግን እንደ ድሮ የነበረውን ካድሬ መልሶ አጋብሶ ይዞ መሄድ ሳይሆን እዚህ ሀገር እውቀት ያለው መዓት ህዝብ አለ። ከመንግስት ውስጥ ተገፍቶ የመንግስት ስልጣን፣ የመንግስት ቢሮ ኃላፊነት በብቃት ሳይሆን በታማኒነት፣ በችሎታ ሳይሆን በሎሌነት ሲያደርግ ነበር። የኢህአዴግ ችግሩ አንዱ የበሰበሰውና የወደቀበትም አንዱ ይሄ ነው። እስቲ አዳዲስ ያመጡ በወረዳ ላይ፣ በነገራችን ላይ አሁን ደግሞ ባለፉት 2-3 ወር በጣም በሚያሳዝን ሁኔታ ከዚህ በፊት እነኚሁ ራሳቸው ያራገፏቸው በሪፎርሙ ድክመት አላቸው፣ ብቃት የላቸውም። ትዝ ይልሃል፣ 20,000 ኦሮሚያ 20,000 ያባረረ፣ አማራ 30,000 ያባረረ እየተባለ ሲወራ የነበረው እነዛ የተራገፉት በሙሉ አሁን በአዲስ መልኩ እየመለሷቸው ነው።
ለምን ይመስልዎታል?
ለምርጫ እየተዘጋጁ ስለሆነ ምርጫውን መስረቅ ስለሚፈልጉ፣ መስረቅ ከፈለክ ደግሞ በሌብነት experience ያለው፣ ልምድ ያለው፣ በመጨቆን በመግደል ልምድ ያለው መመለስ አለብህ። ለዛ ነው እንዳለ መልሰው ራሳቸው እያዋረዱ እያዋረዱ በዜና ያባረሯቸውን ሰዎች መልሰው እያመጧቸው ነው። ይሄ የእነሱን capacity፣ የስርዓቱን capacity አይጨምርም፣ የበለጠ ያወርደዋል እንጂ።
ከ2008 ጀምሮ እንግዲህ በተለይ የለውጡ ኃይል ነው የሚሉ ሰዎች ወደ ስልጣን እየተጠጉ በአንድም ይሁን ባለው በኢህአዴግ መዋቅር ይሁን ከዛ በኋላ ደግሞ በመንግስትነት ደረጃ አብዛኛዎችን ስልጣኖች እየያዙ መጥተዋል። አንድ ከዚህ በፊት የነበረ ምሳሌ የትግራይ የበላይነት ኖሮ ተገቢ ያልሆነ ስነልቦና በሌላው ህዝብ ዘንድ እንዲገነባ ተደርጎ ነበረ። አሁን ከ2008 ጀምሮ የመጣው ለኦሮሞ ህዝብ እንደ ጠላት እየሰራ አይደለም ወይ? ምሳሌ በለውጥ ኃይል ውስጥ ያሉ የኦሮሞ ተወካዮች ሌላው ህዝብ ላይ በማያሳዩት ፍትሐዊነት የተነሳ ባለጊዜ ሆነው በደሉን የሚል ስነልቦና እያሳደጉ ነው ሌላው ህዝብ ላይ ያለው ማለት ነው። ከዛም በተጨማሪ ደግሞ የአንዳንድ የቦታ ምሳሌ የአዲስ አበባ ጥያቄ፣ የሀረር፣ የድሬዳዋ ጥያቄዎች አሉ። ይህም በተመሳሳይ ማለት ነው። እነዚህን የእርስዎም ጥያቄ ነው፣ የፓርቲያቸውም የኦነግም የሌሎችም ጥያቄዎች ናቸው። ከዚህ በፊት ባለው ስርዓት መስፋፋትን ወይም ደግሞ ሰፋሪነትን መተቸት አለ። ግን እነዚህን መልሶ መጠየቅ ደግሞ ያኛውን ስነ ልቦና መገንባት አይደለም ወይ? አንዱ ጥያቄ ነው። ሁለተኛው ይሄ ሌሎች ህዝቦች የኦሮሞን ህዝብ እየጠሉት በሚደረጉ አሰራሮች እንዲጠሉት እየተደረገ አይደለም ወይ?
ቅድም እንዳልኩህ በተጨባጭ ይቅረብ። የኦሮሞ የበላይነት አንፈልግም አንፈልግም። የኦሮሞ የበላይነት ገነባለሁ የሚል የሚሄድ አመራር የኦሮሞ ህዝብ ጠላት ነው። ምክንያቱም እንደዛ የሞከሩ፣ የአንድ ቡድን የበላይነት ለመገንባት የሞከሩ ኃይሎች ህዝባቸው ላይ ጠላት ነው ያበዙት። ለህዝባቸውም አልሆኑ፣ ለሀገርም አልሆኑ። የኦሮሞ ህዝብ የታገለው ለፍትሐዊነት ነው፣ ለእኩልነት ነው። በኦሮሞ ህዝብ ስም የበላይነትን ገነባለሁ ብሎ የሚሄደውን መታገል ያለበት የኦሮሞ ህዝብ ነው። ምክንያቱም ኪሳራ ነው ሄዶ የሚያመጣው፣ ኪሳራ ነው የሚያመጣው። ይሄንን በተጨባጭ ይሄንን የሚያነሱት ሰዎች ለምሳሌ የአማራ ህዝብ ፍትሐዊ ውክልና አላገኘም የሚል ኃይል ካለ ሊያቀርበው ይገባል። የኦሮሞ ህዝብ ቅድም ብያለሁ፣ በዚህ department ውስጥ፣ በዚህ መስሪያ ቤት ውስጥ ኦሮሞ disproportionately እየተሳተፈ ነው የሚለው ካለ ግንባር ቀደም አብሬ እታገላለሁ እኔ።
ቁጥሩን እንየው። ለምንድን ነው የሚደበቀው? ሁሉም ሀገር እኮ አለ። አሁን አሜሪካን ነው አይደል የተማርኩት እኔ። የነጩ ተሳትፎ ይሄን ያህል ነው። የሂስፓኒኩ ተሳትፎ ይሄን ያህል ነው። የጥቁሩ ተሳትፎ ይሄን ያህል ነው። የኤዥያው ተሳትፎ ይሄን ያህል ነው። ይቀመጣል። የሴቶች ተሳትፎ ይሄን ያህል ነው። የወንዶች አይደለም። በመንግስት ተቋማት፣ በግል ተቋማቶች ውስጥ ይቀመጣል። Diversity recruitment የሚባል department አላቸው። አንድ department የተለያዩ ህብረ ብሔራዊ ሀገር ውስጥ የተለያዩ ብሔሮች፣ የተለያዩ ቡድኖች ውስጡ መሳተፍ ያንን ተቀባይነቱን ከፍ ያደርገዋል እንጂ ዝቅ አያደርገውም። ስለዚህ እኛ የታገልነው ለእኩልነት እንጂ ለበላይነት አይደለም። የማንኛውንም ትላንትና የአንድን ቡድን የበላይነት ታግለን ዛሬ የእኛ ቡድን የበላይነት ሲቀመጥ ዝም ብለን የምናውደለድል ከሆነ ለፍትህ አልታገልንም ማለት ነው። ለዛ ነው እኔ አሁን ደጋግሜ አጀንዳ እያደረኩት ያለሁት። በፌዴራል ስርዓቱ ውስጥ ይነሳል። አሁን የኦሮሞ የበላይነት፣ ኦሮሞዎች ባለጊዜ ሆኑ። እኛ ባለጊዜ መሆን አንፈልግም። ጊዜው የሁሉም እንዲሆን ነው የምንፈልገው። የሁሉም እንዲሆን ነው የምንፈልገው። ምክንያቱም ባለጊዜ ከሆንክ ጊዜ ያልቃል። ጊዜ ሲያልቅ ደግሞ ትዋረዳለህ። በእኛ ስም ደግሞ ካድሬዎች ተሰባስበው አንድ መስሪያ ቤት ውስጥ ሞልተው በእኛ ስም ሌላው ህዝብን ደግሞ እንዲጨቁኑ ፈጽሞ አንፈልግም። ፍትሐዊ እኩልነት ያለባት ኢትዮጵያ መስረት እንፈልጋለን። የታገልነው ለዚህ ነው። ይሄንን አብረን እንታገል ነው የኔ ግብዣ። የትግራይ ወንድሞቻችን ተገፍተናል፣ ከቁጥራችን ትይዩ ተሳትፎ አልተሰጠንም የሚሉ ከሆነ አብረናቸው እንታገላለን።
ምሳሌ በብልጽግና ፓርቲ ውስጥ ቦታ አልያዝንም የሚሉ የትግራይ ካድሬዎች አሉ። እዛ ላይ የእርሶ አስተያየት ምንድን ነው? ማለት ይሄም የውክልና ጥያቄ እስከሆነ ድረስ ማለት ነው። አባል እስካልሆነ ድረስ ህዝባችን የሚመጥን ወይም ደግሞ ፓርቲያችን በሚመጥን ደረጃ ውክልና አላገኘንም ብለው ያነሳሉ በቅርብ ጊዜ።
የፓርቲ ጨዋታ ነው።
ፓርቲው ከህዝቡ ጋር በውክልና አይገናኝም ወይ?
ፓርቲው ከፈለገ አለመምረጥ ነው ያንን ፓርቲ። ያ ፓርቲ አንተን የማያንጸባርቅ ከሆነ፣ ያንተን ፍላጎት፣ ያንን ተሳትፎ የማያንጸባርቅ ከሆነ፣ ያንተን ማህበረሰብ የማያንጸባርቅ ከሆነ አትምረጠው። ፌዴራል መንግስት ግን የክልሎች መንግስት ነው። አንድ ፓርቲ ስላሸነፈ ብቻ የአንድን ክልል ተወላጆች ከፌዴራል መንግስት ውስጥ አባርራለሁ፣ አስቀራለሁ፣ ያ አይሰራም። ያ አይሰራም። ዲሞክራሲያዊ ስርዓት ውስጥ ስንገባ የፌዴራል መንግስቱ ከክልሎች ነው የሚገነባው። አሁን ከዚህ አንዱ እኮ ችግራችን ምን መሰለህ፣ experience ኡ ስለሌለን ነው። ድሮ ኢህአዴግ የሚባል አንድ ፓርቲ አገሪቷን በሙሉ ስለሚያስተዳድር ያ ነው የነበረው experience። አሁን ወደፊት ስንሄድ አንዳንድ ክልሎች በተለያዩ ተቃዋሚ እጅ ሊገቡ ይችላሉ። ፌዴራል ውስጥ ደግሞ አንደኛው coalition ጠንካራ ሆኖ ሊወጣ የሚችልበት ሁኔታ አለ። ያንን ክልል ያሸነፈው ቡድን ፌዴራል መንግስት ውስጥ መወከሉ ግዴታ ነው። ስለዚህ ዛሬ አሁን ህወሀት ከኢህአዴግ ውስጥ ከብልጽግና ውስጥ ስለወጣ የህወሀትን ሰዎች፣ ፓርቲ ሰዎች ከፓርቲው ጋር ከሚኖሩ ነገር ልታስወጣ ትችላለህ። የትግራይ ክልል ግን በፌዴራል መንግስት ውስጥ በስራ አስፈጻሚ ውስጥ።